የተራበው ቀበሮ።
በአንድ ትልቅ ጫካ ውስጥ የሚኖር ቀበሮ ነበር። ይህ ቀበሮ ለቀናት ምንም ምግብ አልበላም ነበር። ጫካ ውስጥ የሚበላ ቢፈልግም ሊያገኝ ስላልቻለ ሰዎች ወደሚኖሩበት መንደር ሄደ። ሰዎች ቢያገኙት እንደሚጎዱት ስለሚያውቅ በጥንቃቄ ተሞልቶ አንድ ሰው ግቢ ገባና የሚበላ ፈላለገ። ውሻው ግን ሊያስበላው አልቻለም። እየጮኸ ሰዎችን ይጠራ ጀመር። እሱም እግሬ አውጪኝ ብሎ ወደ ጫካው ሮጠ። በመንገዱ ላይም ከጃርት ምግብ ሊሰርቃት ቢሞክርም ደርሳበት በንዴት አባረረችው። ተስፋም ቆረጠ። ግን ስለራበው ያገኘውን ነገር ሁሉ ሊበላ ወሰነ። ስጋ በይ ብሆንም አንዳንዴ አትክልት ብበላ አይጎዳኝም፣ በረሃብ ከመሞት ይሻለኛል እያለ ካሮት በብዛት ወደ ተተከለበት ስፍራ ሄደ። ከዚያም አንድ ካሮት ነቅሎ ግምጥ አደረገው። ግን ጉሮሮ ላይ ተሰክቶ አሳመመውና ተፋው። ትንሽ እንደተጓዘ በአፍንጫው ደስ የሚል ሽታ ሸተተው። ሆዱ እስኪተራመስ ድረስ ሁለመናውን አወደው። ይህ የበሰለ ወይን ለእኔ ነው የሚሆነው፣ አጣጥሜ እበላዋለሁ እያለ በሽታው ብቻ ይጠግብ ይመስል አየሩን ወደ ውስጥ ይስብ ጀመር። እስከ ዛሬ ድረስ እሱ ስጋ በይ እንስሳ እንደሆነና ከስጋ በስተቀር ሊበላ እንደማይችል ያምን ነበር። ትላልቅ ቀበሮዎችም ሲያስተምሩ ሰምቷል። ግን እንዲህ ተርቤ ወይን አልበላም ካልኩ በረሃብ መሞቴ ነው። አንድ ብቻ ቀምሼ ልሞክረው ብሎ ወደ ወይኑ ተክል ጋር ሄደ። የወይኑ ዛፍ በበሰሉና በሚያስጎመጁ ወይኖች ተሞልቷል። በጣም ያስጎመጁ ነበር። ቀበሮ ወይኑን ለመቅጠፍ ቢሞክርም ሊደርስበት አልቻለም። ደግሞ ደጋግሞ ሞከረ። እስኪ ደክመው ድረስ፣ ተስፋ እስኪቆርጥ ድረስ እየዘለለ ሞከረ። ከአቅሙ በላይ እየዘለለ ለመቅጠፍ ቢጥርም ከመውደቅ ሌላ ያተረፈው ነገር የለም። እንዴት ወይኑ ጋር ደርሶ መቅጠፍ እንደሚችል ብዙ አሰበ፣ እቅድ አወጣ። ቢሆንም አሁንም አልሆነለትም። አዘነ፣ ከልቡ አዘነ። ግን ራሱን እንዲህ እያለ አጽናናው። ራሴን ዝም ብዬ እኮ ነው ችግር ውስጥ የከተትኩት። የማይጣፍጥ ለጤናዬም የማይጠቅም ሊሆን ይችላል። ቢቀርብኝስ? እኔ ወይን ሆነ ሌላ አትክልት አልወድ፣ ደግሞ ለዚች ትንሽ ፍሬ እያለ እየተጽናና ወደ መጣበት ተመለሰ። ትንሽ እንደተጓዘ ግን ወይኑ አይኑ ላይ መጣ። ሆዱ እንደገና በረሃብ ተተራመሰ። ተስፋ በመቁረጥም ወደ ቤቱ ገባ። ግን ቀበሮ ተስፋ ሳይቆርጥ መፍትሄ መፈለግ ይችል ነበር። ስለ ራበው ሌላ መፍትሄ ማግኘት አቃተው እንጂ መሰላል አምጥቶ የፈለገውን ያህል ወይን መቅጠፍና መብላት ይችል ነበር። አይ ቀበሮ፣